በክልሉ የሚገኙትን የማዕድን ሀብቶች አጠቃቀም ላይ ከ1997 ዓ.ም ጀምሮ ተግባር ላይ የነበረውን አዋጅ ከወቅቱ የሕዝብ ንቃተ ሕሊና ጋር በሚሄድ መልኩ የረቀቀ ነው በሚል ነው ለምክር ቤቱ ቀርቦ የጸደቀው። ይህ ነባሩ አዋጅ በ1985 ወጥቶ በነበረው የማዕድን አዋጅ ላይ የተመሰረተ በፌዴራል ደረጃ ያለው አዋጅ በአዲስ መተካቱ በክልሉም አዲስና ወቅታዊ ሁኔታዎችን ከግምት ያስገባ አዋጅ አስፈላጊ በመሆኑ ነው ይህ አዲስ አዋጅ ረቀቀ በሚልም ለጨፌው በማብራሪያነት ቀርቧል።
Qaawwa labsii albuudaa naannoo keenyaa amma hojiirra jiru.
ይህ ረቂቅ አዋጅ አዋጅ ቁጥር 91/1997 የወጣውን አዋጅ የሚሽር ነው። ዋነኛ ትኩረቱ ደግሞ የህብረተሰቡን የማዕድን ሀብት ተጠቃሚነት በተሟላ መልኩ ማረጋገጥ ላይ ያጠነጠነ ነው።
Hawaasa keenyaa misooma albuudaa karaa guutuu ta'e mirkaneessuuf.
አዋጅ ቁጥር 123/12 በሚል በጸደቀው አዲሱ አዋጅ መሰረት በክልሉ የሚገኙ የማዕድን ሀብቶች የአካባቢውን ሕዝብ ተጠቃሚነት ግንዛቤ ውስጥ ያስገባና የማዕድናት የኮንትሮባንድ ንግድን የሚታገል ስለመሆኑም ተብራርቷል። ምክር ቤቱ አባላትም በዚህ ጥያቄ አንስቶ ምላሽ ተሰጥቶባቸዋል።
Akka godina Baalee Bahaa aanaa gammoojjii aanaa Laga Hidhaa fa'aatti.
እንደ ምስራቅ ባሌ ዞን ሙያተኞች ጥናት ቢያደርጉ እንደ ወርቅና ሜርኩሪ ያሉ ማዕድናት የሚገኝበት መሆኑ ይነገርለታል። እናም እዚህ ላይ መሰረታዊ ጥናት ተደርጎ በአካባቢው መሰረተ ልማት ቢሟላ ህዝባችን ተጠቃሚ ይሆናል።
Naannoo Shaakkisootti albuuda guddaantu jira. Nama lafee hin qabnetti dhalate.
በጉጂ ዞን ሻኪሶ አካባቢ ትልቅ ችግር ነበር። አጥንት የሌለው ሰው እስከ መወለድ ድረስ ያደረሰ የማዕድን አውጪዎች የአካባቢ ብክለት ነበር። እናም ከዚህ ቀደም ሲደርሱ የነበሩትን ችግሮች አዋጁ እንዴት ይመለከታቸዋል?
Mootummaan naannoo Oromiyaas sirreeffamni irratti fudhate keessaa tokko.
የኦሮሚያ ክልላዊ መንግስት ከዚህ ቀደም ከወሰዳቸው እርምጃዎች መካከል በጠጠር ማውጣት ላይ ተሰማርተው የነበሩ ጥገኛ ባለሀብቶችን ወደ ጎን በማስወጣት ወጣቶች እንዲጠቀሙ አድርጓል። የቀድሞ አዋጅ መሰል ተግባራትን ያስር ነበር። አሁን የታሰበው በዚህ ሴክተር ወጣቱን ለማሰማራት ነው። የከበሩ ማዕድናትም ሲወጡ 60% ወደ ክልሎች እንዲመጡና አካባቢውን እንዲያለሙ የሚያደርገው አዋጅ ከ2013 ዓ.ም ጀምሮ ተግባራዊ ይሆናል። ማዕድናትም የወጡበት መሬት መልሶ ማልማት በዚህ አዋጅ አስገዳጅ ይሆናል።
Amma ta'e deebii argateera jechuu dandeenya wanti kuni.
Nageellee Booranaa karaa Ginniir maaliin hojjechuu kan dandeenyu naannoo sanitti?
በስምጥ ሸለቆዎች የሚገኙ በነገሌ ቦረናና ጊኒር አካባቢ ያሉትን የክልሉን የመልማት አቅም በየአካባቢዎችም ያሉትን ሁኔታዎች በግንዛቤ ውስጥ አስገብተን ከሰራን በተለይም በቱሪዝም ላይ በትኩረት በመስራትም እምርታን ማስገንዘብ ይቻላል። በቢሾፍቱ ላይ ያለውን የቱሪዝም እምርታም ወደ ሌሎች አካባቢዎች ማስፋት ይኖርብናል። በዚህም ህዝቡ እነዚህን ሀብቶች እንዲጠቀም ማድረግ የግድ ይላል።
Godhannee carraa uumamni nuu kenne giddugaleessa godhannee jijjiirama fiduudhaaf hojjechuu danda'utu nurra jiraata jechaadha.
በፓርቲ ስር ይተዳደር የነበረው ቱምሳ ኢንዶመንትን ወደ ህዝብ ንብረትነት የመለሰው አዋጅ፣ ሰፊ ቁጥር ላላቸው ወጣቶች የስራ ዕድልን ይፈጥራል የተባለው የገዳ ልዩ የኢኮኖሚ ዞን ምስረታን እውን የሚያደርገው አዋጅም በጨፌው 11ኛ መደበኛ ጉባኤ ከጸደቁት አዋጆች ናቸው።